እንደው ምን ምክር ትሰጠኛለህ? ምን ማድረግ እንዳለብኝ አስተያየት ትሰጠኛለህ?
ጆሮዬ ምን ይላል?
ይጮሃል ጆሮዬ፣ መጮህ ማለት ነው፣ ድምፅ እያወጣ።
መቼ መቼ ነው እንዲህ አይነት ስሜት የሚሰማክ?
በቃ ከ2 ሳምንት በፊት ነው እንደዚህ አይነት ነገር መሰማት የጀመረ።
ከ3 ሳምንት በፊት?
አዎ።
አሃ፣ ዝም ብሎ ጆሮ መጮህ ብቻ ነው ወይስ የሆነ መግል መድማት ነገር የለም?
በፊት እንደ መግል ይዞ ነበር። ከዛም በኋላ ግን መግል ምንም የለውም፣ መጮህ ነው ዝም ብሎ።
መጮህ ብቻ እንጂ መግል ምናምን የሚባል ነገር የለም።
አዎ፣ መጮህ ብቻ። የለውም፣ ምንም ነገር የለውም።
መልካም ወንድሜ፣ ምናልባት ጆሮ ላይ የሚያደፍጡ መናፍስቶች ሊኖሩ ይችላሉ። ለምሳሌ የአሾክሻኪ መንፈስ፣ የአሾክሻኪ ወይም የዘበኛ መንፈስ። አሾክሻኪ መንፈስ ማለት መንፈሱ በጆሮአችን መጥቶ ያንሾካሾካል። ያ መንፈስ ታዲያ አንደኛ ለእኛ ያለውን ነገር ለመተተኞች እየሄደ ያካብላል። ሁለተኛ ደግሞ እኛን ለመረበሽ ሲፈልግ፣ በተለይ በምንጸልይበት ሰዓት ተመስጦ ለማጥፋት ሲፈልግ ጆሮን በማንሾካሾክ እንደዚሁም ደግሞ የሆነ ጭው የሚል ስሜት እንዲሰማን በማድረግ ተመስጧችንን ለመስረቅ ይሞክራል። ይሄ የአጋንንቱ ሴራና ተንኮል ነው። ስለዚህ ቅባ ቅዱስ ተቀባ፣ ጆሮውን ማለት ነው።
አዎ፣ ግን እየተቀባው እሺ።
ቅባ ቅዱስ ተቀባ። እሺ።
እየተቀባው ምንም እንትን ለውጥ የለውም። እንትን ቅባ ቅዱስም እየተቀባውበት ማለት ነው። በመቁጠሪያ አንዳንድ ቀን ስመታው እንትን ይላል፣ ይቀንሳልኝ።
መልካም እሺ። እዚህ ጋር ይወስነዋል እንዴት እንደምትቀባ። ለምሳሌ እስቲ ከመቀባት በፊት ምንድን ነው የምታደርገው? እንዴት እንደምትቀባ እስቲ ዘርዘር አድርገህ ግለጽልኝ።
ከመቀባቴ በፊት ከጆሮ ያለ ርኩስ መንፈስ በዚህ ቅባ ቅዱስ አድረህ ቸሩ መድኃኒዓለም ፈውሰኝ እያልኩ ነው የምቀባ ስቀባ።
አስቀድመ መልኩን ድርሳኑን አትጸልይም? የመድኃኒዓለምን?
እጸልያለሁ። መልክም ጸልዬ እንትን እፍ ብዬ ነው እንትን የምል።
ከዛ ጆሮን ትቀባዋለህ።
አዎ፣ ጆሮዬን እቀባለሁ።
ከዛ ተነስ እያልክ ትቀጠቅጠዋለህ መንፈሱን።
አዎ፣ ተነስ እያልኩ ቀጠቅጠዋለሁ። አንዳንድ ጊዜ ይነሳለኝ፣ ያቆማል ስራውን። ሲከፍትም ይሰማኛል አንዳንድ ጊዜ።
እሺ፣ አንዳንዴ ያነሳል፣ አንዳንዴ ደግሞ መልሶ ይፈታተናል።
አዎ፣ ይፈታተናል። አዎ።
በርታ ወንድሜ፣ አሁንም መታገስ ነው ያለብህ። እሺ፣ ጽና። ምክንያቱም ተስፋ ለማስቆረጥ ነው። አንድም እጅ ስላልሰጠ ነው። እጅ እስከሚሰጥ ድረስ ደግሞ የአንተ ብርታትና ትጋት ያስፈልገዋል። እሺ፣ ብዙ ጊዜ መናፍስት በወንዶች በኩል ብዙ ጊዜ ለመጋለጥ ሲፈልግ ወይም ማን ነው ሲዳከም ጆሮ ላይ አድፍጦ ነው የሚፈታተነው።
እሺ።
በሴቶች ደግሞ ማህፀን ላይ ነው የሚደበቀው። በሴቶች ማህፀን ላይ፣ በወንዶች ደግሞ ብዙ ጊዜ ጆሮ ላይ ነው ምልክት የሚያሳየው። በእንደዚህ እያደረገ ይፈታተናል። ዞሮ ዞሮ ግን አንተ እንዳታቋርጥ እሺ፣ ሁሌ ጽና።
እሺ፣ እሺ።
በስግደት ቅባ ቅዱስ መቀባትንም ቀጥልበት። አንድም ተስፋ እንድትቆርጥ ነው። በቃ ይሄ ነገር ተስፋ የለውም እንድትል ነው። ተስፋ ግን እንዳለው እያሳየክ ነው። ሄድ መለስ ማድረጉ ስራውን መስራት እየቻለ እንዳልሆነ ግን የሆነ አልሞት ባይ ተጋዳይ የለም የመፈታተን እንደዛ አይነት ነገር ነው እያሳያለሁ። ግን አንተ ምን ጊዜ መቀባትን አታቋርጥ። ብትችል እያበዛ እየጨመርክ ሂድ። ካልሆነ ደግሞ ባለበት ሁኔታ አሁንም ቀጥልበት እንጂ ወደኋላ እንዳትል። መድኃኒዓለምንም ደግሞ መማፀን እንዳትረሳ። ጆሮዬ ላይ የተቀመጠው እንደዚህ የሚፈታተነኝም ብቻ ሳይሆን ህይወቴ ላይ አድፍጦ የሚፈታተነኝም በል። የአጋንንቱ ዋና ዓላማው target ኡ ጆሮክ አይደለም። ተረዳከኝ አይደል? ጆሮክ እንዳይመስልህ።
አዎ፣ ተረድቻለሁ።
ዓላማ እሱ ምናልባት ህይወትን የያዘ መንፈስ ሊሆን ይችላል። ህይወትን ያመሰቃቀለ አሁን ብዙ ላውራ ብትል ብዙ ታወራለህ ስለ ህይወት እና ያን ሁሉ የያዘ ክፉ መንፈስ ሊሆን ይችላል። ታዲያ አጋንንቱ ደግሞ እንዲህ በቀላሉ እንዳትይዘው ለመፈታተን ሲፈልግ ጆሮ ላይ እንደዚሁም ደግሞ የስሜት ህዋሳቶችን በተለይ ዓይን፣ አፍንጫ እንደዚሁም ደግሞ እጅ፣ እግር ላይ እየተቀመጠ ሊፈታተን ይችላል። ዞሮ ዞሮ ግን ተስፋ ለማስቆረጥ ተመስጦን ለማጥፋት የሚያደርገው አልሞት ባይ ተጋዳይ አይነት ውጊያ ነውና አንተ ግን መጽናት አለብህ። እንደውም ብትችል እየጨመርክ፣ ምክንያቱም እሱ ተስፋ ለማስቆረጥ አይደል እንዲህ የሚያደርገው፣ አንተ ደግሞ እየጨመርክበት ስትሄድ እሱ ተስፋ እየቆረጠ አንተ ደግሞ መፍትሄ እያገኘ ትመጣለህ ማለት ነው።
እሺ፣ ገብቶኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አሜን ወንድሜ። እሺ፣ ተራ ቁጥር ሁለት ወለተ እግዚ ማን ነው? ይብርህ ወለተ መስቀል፣ ይብረህ ወለተ መስቀል።
እሺ ወንድሜ ይሰማል ድምጼ?
አዎ ይሰማል።
እሺ እኔ የምጠይቀው እናቴ ጋር መንፈስ አለ ማለት ነው። አዳርሞትና ሰንጋል ለሚባል እና እሷን ንስሐ ጎዳና ልመራ ስሄድ
Earphone Earphone ሰክተሻል እንዴ?
አልሰካውም።
እሺ ከፍ አድርጊ ድምፅሽን ከፍ።
እሷን እንትን ለመክር ስሄድ ማለት ነው ሌላ ወሬ አውርቼ ነው የምወጣው።
እሺ
እና ደግሞ ሱባኤ ገብቼ ነበረ ልቅልታ እኔ አንቺን በጣም ነበር የምወድሽ።
እናትሽን ልትመክሪ ስትሄጂ
አዎ ልመክር ስሄድ ንስሐ ግቢ ልል ስሄድ ሌላ ወሬ አውርቻት ነው የምመጣው። እፈራለሁ። ቆይ ዛሬ መክሬያት እመጣለሁ ንስሐ እንድገባልኝ ብዬ ስሄድ መክሬያት ሌላ ወሬ አውርቻት ነው የምመጣው። ደግሞ በጣም ልቤ ይፈራል ማለት ነው። እና ግራ ገባኝ። እሷ ደግሞ አሁን በህዳር በጋርድ ያለ ምናምን ትለኛለች። ገጠመኝ ምናምን ሁሉ ልኬ ነበረ፣ ግን ምንም ሊመለሱልኝ አልቻለም። እና በዚህ ወገን ራሱ ግራ ገባኝ።
እሺ ጨረሽ?
እና ሱባኤ ሁሉ ገብቼ ሱባኤ ብዬ ልጅ የመጣሽ እንዲህ ብላ ታቅፈኝ ስትል ከዛ አይ አንቺን በጣም ነው የምጠላሽ ከእንግዲህ እንደትከፈኝ ብላ ተናገረች።
ሱባኤ ገብቼ እስቲ ሱባኤ ገብቼ ምን
አዎ ሱባኤ ገብቼ አገሬ ገብቶ ይመስለኛል። ከዛን ልታቅፈኝ ስመጣ አይ አንቺን እንግዲህ አልወድሽም፣ እኔ ድሮ ነበር የምወድሽ አሁን አልወድሽም አለችኝና ፊቷን አዞረችብኝ።
አሃ ይህን ምልክት አይተሻል።
እና አዎ አገራችን ደግሞ ሲቃጠል ምናምን እንደዚህ አየሁኝ በሱባኤ ውስጥ ማለት ነው። እና እኔ ደግሞ በጣም በዝሙት ነው የፈተነኝ። ስዕለ አድኅኖ ላይ ሆኜ ሀሳቤ እኔ አካል ያለ እንጂ እንትኔ ልቤ ሌላ ጋ ነው የማስበው ሌላ ነው። ምን መንፈስ አልተጋለጠልኝም። በእርግጥ ብዙ እጸልያለሁ፣ እሰግዳለሁ፣ መንፈስ አልተጋለጠልኝም እስካሁን ድረስ።
መልካም። እሺ እህቴ፣ እዚህ ጋር ማየት ያለብሽ ነገር አጋንንቱ እየቀደመ ነው። አንቺንም ይዟል፣ እሷንም ይዟል። አሁን እሷ ጋር ስትሄጂ ሌላ ወሬ የምታወሪው ቶሎ ብሎ ይቆጣጠራል ማለት ነው። አንደበትሽን ይቆጣጠራል፣ የእሷንም አንደበት አይምሯችሁን ይቆጣጠራል። ከዛ አስቀይሶ ሌላ ወሬ እንድታወሩ እያደረገ ነው ማለት ነው። ስለዚህ እሷን ድምጽ ይሰማኛል። በአንቺ በኩል ነው ወይስ በሌላ በኩል ነው?
በእኔ ጋር ነው።
Mute አድርገሽ አዳምጪ። ይኸውልሽ ወደ እሷ ለመምከር ስትሄጂ አስቀድመሽ ጸሎት አድርገሽ ነው መሄድ ያለብሽ። ጸሎት አድርገሽ መንፈሱን ገዝተሽ ቀጥቅጠሽ ነው መሄድ ያለብሽ። ጌታ ሆይ ከፊቴ ቅደም፣ እናቴን ለመምከር በምሄድበት ሰዓት በአንደበቴ ሆነ ተናገር። እኔ በምናገርበት ሰዓትም የኔን ድምፅ ሲሰማ እሷ ጋር ያለው እኔ ጋርም ያለው ድምፅ ሲሰማ ወይም ሲናገር መንፈሱን ገስጽልኝ ጌታዬ መድኃኒዓለም፣ መንፈሱን ገስጽልኝ፣ የእሷም ደግሞ ልብ የተሰበረ እንዲሆን አድርግ፣ ቃልን እንድትሰማ እባክህ አድርጋት፣ ምክሬን እንድትሰማ አድርጋት አምላኬ ወይ በምናገረውን ቃል ስራህን ስራ ብለሽ ተማጸኝ። አንደበትሽንም ቅባ ቅዱስ ተቀብተሽ ከንፈርሽን ማለቴ ነው፣ ቅባ ቅዱስ ተቀብተሽ ስትናገሪም ደግሞ ጸሎት አድርገሽ አባታችን ሆይ ብለሽ ከእሷ ጋር ለመናገር ስትጀምሪ አባታችን ሆይ፣ መጽሐፍ ቅዱስ እንዲህ ይላል፣ ማንም ሰው የሚናገር ቢኖር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ስለዚህ ስትጀምሪ ምንጊዜም በክርስቶስ ስም አባታችን ሆይ በሰማያት የምትኖር ትይና ከዛ በኋላ ከጨረስሽ በኋላ ጌታዬ ኢየሱስ ክርስቶስ በአንደበቴ ሆነ ተናገር፣ አንደበቴን ተቆጣጠር፣ አንደበቴ ላይ ተቀመጥ ትይና ትናገሪያለሽ ማለት ነው። በቃል ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስም አድርጉት እንዳለው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ቁጥር 17 ላይ። እና ምንጊዜም ንግግር ወይም ከእሷ ጋር ስትጀምሪ እንደዛ አድርጊ። ቀልብሽን ወይም ደግሞ በቃ ትኩረትሽን ሊሰርቅ ሲፈልግ ደግሞ አንቺ በውስጥሽ እየጸለሽ መሆን መቻል አለብሽ። ለምሳሌ ወይ አጭር ጸሎት ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ወይም ሰላም ለከ ገብርኤል ሊቅ፣ አጋንንቱ ስራውን ያቆማል ማለት ነው። ከዛ አንጻር ነው እየቀደመች ስለሆነ ነው በሌላ እንትን ወሬ የሚጠምድሽ። በነገራችን ላይ አጋንንት ከሰውን ልንመክር ብቻ ሳይሆን ንስሐ ልንገባ ስንል ራሱ ከካህኑ ጋር በሌላ ርዕስ እንድንጠመድ ያደርገናል። ንስሐ ልንገባ ራሱ ሄደን ከካህኑ ጋር እኮ ኃጢአታችንን ለመናዘዝ ነው የሄድነው፣ ግን ሌላ ወሬ ነው የምናወራው። ሰላምንና ምቾትን አሳጥቶ ያርበተብተናል። ለተፈጸሙ ኃጢአቶች አቃቂር እያወጣ ጸጸትን ከሊናችን ያጠፋብናል። አንደበታችን ላይ ተቀምጦ ምላሳችን ያሳስራል፣ ያንተበትባል። ኃጢአታችንን ከመናዘዝ ይልቅ ዝምታን እንድንመርጥ ይገፋፋናል። ይሄ አንደበት ላይ ሲቀመጥ እንዲህ ያደረገ ይፈታተናል። ልባችን ላይ ተቀምጦ ከባድ ፍርሃትና ድንጋጤ ይለቅብናል። ሰው ለመምከርም ኃጢአታችንም ለመናዘዝ ስንሄድም ከባድ ፍርሃትና ድንጋጤ ውስጥ ይከተናል። ሰው ለመምከር ከሄድን በይሉኝታ አስይዞ በቃ እንድንመለስ፣ አንተ እባክህ ለራስህም ራስንም አልመከርክ ራስሽንም አልመከርሽ፣ አሁን ምን ብለሽ ነው የምትመክሪ እያለ አሸማቆ ለመምከር ሄደን ሳንመክር እንድንመለስ ያደርገናል። ኃጢአታችን ለመናዘዝ ስንሄድ ደግሞ ወይኔ ይሄን አሁን ኃጢአት ብለህ ልትናዘዝ ነው ይለናል። ኃጢአቱን አቃለን እንድንመለከት ይሄ እኮ ባትናዘዘውም ችግር የለም ይላል። ወይም ደግሞ አንተ ይሄን ኃጢአት አሁን ተናዘ ካህኑ በቃ ኃጢአት የማይሰረይ መሆኑን ነግሮን ተስፋ ቢያስቆርጥስ ወይም ደግሞ ከባድ ቀኖና ቢሰጥስ እያለ እያጠራጠረ ኃጢአታችን እንዳንናዘዝ ያደርገናል ማለት ነው። ይሄም የአጋንንቱ ሴራ ነው። ስለዚህ አስቀድመሽ ጸሎት ማድረግ አለብሽ። እሺ እህቴ፣ አስቀድመሽ ጸሎት ማድረግ። ሌላው በሱባኤ ያየሽው ደግሞ እናትሽ አይደለችም እሷ። ከዚህ በፊት ወድሻለሁ አሁን ደግሞ ጠልቼሻለሁ ያለችሽ እናትሽ ሳትሆን እናትሽ ላይ ያለ መንፈስ ነው። ዛሩ ነው እንደዛ ያለው። ምክንያቱም ለምን እናትሽን መስሎ ታየሽ? እናትሽን መስሎ የታየበት ምክንያት ከእናትሽ የመጣ መንፈስ ስለሆነ ነው። ዛር መንፈስ ከእናት ወይም ከአባት ከመጣ እናትን ወይም አባትን መስሎ፣ ከአያት ከመጣ አያትን መስሎ ይታያልና እና ጠልቼሻለሁ ያኔ እወድሽ ነበረ እወድሻለሁ ያለሽ ያኔ ደስ ታሰኙ ነበረ በምግባር በአጭሩ በመንፈሳዊ ሕይወት የለሽም፣ አልበረታሽም፣ በሱ ቁጥጥር ስር ነበርሽ። ስለዚህ ይወድሽ ነበረ። አሁን ደግሞ እሱ የሚጠላውን ፈጣሪ ደስ የሚያሰኘው መልካም ስራ ጀምረሻል። ምን? ጾም፣ ጸሎት፣ ስግደት። እንዴት አድርጎ ይውደድሽ? ስለዚህ ጠልቼሻለሁ ያለሽ ከዛ አንጻር ነው እሱ እንጂ እናትሽ አይደለችም። እናትሽ እንኳን በገዛ አንደበቷ ጠልቼሻለሁ ብትልሽ በዛ ሰዓት ያለችሽ እናትሽ ሳትሆን እናትሽ ላይ ያለ መንፈስ ነው የእናትሽን አንደበት ተጠቅሞ። ሌላው አገሪቱ በምን ስትቃጠል ነው ያለችው? በእሳት ስትቃጠል። ይሄም ደግሞ አንድም በፈተና ውስጥ መኖራቸውን ነው። አንድም ደግሞ በዚህ በባዕድ አምልኮ ቁጥጥር ስር መሆናቸውን፣ ከእግዚአብሔር የተለዩ መሆናቸውን። አዎ የሀገራችን ሕዝቦች አብዛኛውን ለዛር በመገበር ነው ያሉት። አሁንም ድረስ ለዛር በመገበር ህይወት ውስጥ ነው ያሉት። ትውልዱ መጥፋቱን ነው ያሳየሽ ማለት ነው ባጭሩ። እና ምንድነው መፍትሄው? መጠንከር አለብሽ። አጋንንቱ ካለ ጉልበት አንጻር የአንቺ መንፈሳዊ ህይወት mic እየዘጋችሁ ዝጊ mic እህቴ፣ ድምፅሽ የሚሰማ ተቆጣጠሩ mic ኣችሁን፣ mic ኣችሁን እየተቆጣጠራችሁ። እና አሁን እዚህ ጋር ምንድን ነው የሚያሳየው? የአንቺ መንፈሳዊ ህይወት መናፍስቶቹ ከመሰልጠናቸው አንጻር ሲታይ ደከም ይላል። ስለዚህ ምን መሆን አለበት? የአንቺ መንፈሳዊ ህይወት ጠላትሽን ለማንበርከክ ቤተሰቦችሽን ለመለወጥ በቂ አይደለም ማለት ነው። በቂ አይደለም። እና ምን መሆን አለበት? መጨመር አለብሽ። መጽሐፍ ቅዱስ ጻድቅ ግን መንገዱን ያጠነክራል ይላል። ጻድቅ ግን መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል ይላል። አያችሁ አይደል? እጁም ንጹሕ የሆነ ሰው ምን እየጨመረ ይሄዳል? እስቲ ንገሩኝ፣ ምን እየጨመረ ይሄዳል? ኃይልን እየጨመረ ይሄዳል። ስለዚህ ኃይል እየጨመርሽ መሄድ አለብሽ። በመንፈሳዊ ህይወትሽ እየጠነከርሽ መሄድ አለብሽ። በበረታሽ ቁጥር ደግሞ ራስሽን ዝቅ እያደረግሽ ነይ። ምክንያቱም ሰይጣን የሚሸነፈው በጾም በጸሎት በስግደት ብዛት ብቻ አይደለም፣ በትህትናም ጭምር ነው። እንደዚህ በይ፣ አብዝተሽ ትስገጂ፣ አብዝተሽ ጸልይ፣ ደግሞም ተንበርክኪና መድኃኔዓለም እንዲህ በይ፣ ጌታ ሆይ የኔ የስግደት ብዛትና የኔ የጸሎት ብዛት አይደለም በጠላቴ ላይ የሚያበረታኝ የአንተ ቸርነት እንጂ። አምላኬ ሆይ ቸርነት ይርዳኝ። አንተ እንዲህ ብለህ የለ ያለ እኔ ምንም ልታደርጉ አትችሉም፣ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ብለሃል። ጌታ ሆይ አንተ ኃይል ያንተ ነው፣ ጉልበት ያንተ ነው፣ ብርታት ያንተ ነው። እኔ ደካማ ነኝ።
እህት ወንድሞች፣ ሰይጣንን አሽቀንጥሮ የሚጥልልን ምን እንደሆነ ታውቃላችሁ? ከጸሎት ከስግደት በላይ ምንድነው እሱ? እስቲ ንገሩኝ ሁላችሁም። ምንድነው እሱ? አረ ተናገሩ። ትህትና።
ትህትና
ትህትና ነው። እመኑኝ እህት ወንድሞች፣ ትህትና ነው። የሰው ልጅ ደካማ ነኝ ካለ አጋንንት ይሸነፋል። የሰው ልጅ እኔ ለምንም ማልረባ ማልጠቅም ነኝ ካለ ከልቡ እመኑኝ አጋንንት ይህንን ትህትና መቋቋም አይችልም። ይህን ትህትና መቋቋም አይችልም። ታስታውሳላችሁ ለአባ መቃርስ ሰይጣን ምን ብሎ እንደተናገረ? አንድ ቀን የተሳለ ማጭድ ይዞ ለአባ መቃርስ ይታያል ሰይጣን። መቃርስ አለው፣ በዛ በማጭዱ ሊቆርጠው እኮ ነው። መቃርስ አለ፣ አንተ እኮ በምንም አትበልጠኝም፣ አንተ የምታደርገውን ሁሉ እኔም አደርጋለሁ አለ። ትጾማለህ፣ እኔም እንደውም እበልጥሃለሁ እንደውም አለው። አንተ ብትጾም ለጥቂት ጊዜ፣ እኔ ግን ለዘላለም አልበላም። አንተ ሌሊቱን ሳተኛ ታድራለህ፣ ግን ያው ጥቂትም ማረፍ አይቀርም። ስለዚህ እኔ ግን ጭራሽ ለዘላለም አልተኛም። አንተ በበረሃ ትኖራለህ፣ እኔም በበረሃ አለሁ። ግን ያም ሆኖ ይህ በአንድ ነገር ትበልጠኛለህ። በምን አለው ጠየቀው። በምን ሲለው በትህትና አለው። እዚህ ጋር ተመልከቱ። ይሄ ሰይጣን እኮ ተንኮሉ ነው። አሁንም እኮ ተንኮል አዘል የሆነ ንግግር ነው። በትህትና ሲለው አባ መቃርስ ምን እንዲልለት ፈልጎ ነው? ንገሩኝ እስቲ። ምን እንዲሆን ፈልጎ ነው? አልገባችሁም እንዴ?
ትህትና አለኝ እንዲል ወንድማችን።
በትክክል ትህትና አለኝ ብሎ እንዲኮራ እንዲመጻደቅ እኮ ነው ሰይጣን ንግግሩን። በተለይ ሰይጣን ሲናገር እንደው በጣም እየመረመርን ነው እንጂ የሚናገረውን ሁሉ ልክ ነው ብለን መቀበል የለብንም። ምክንያቱም የሚናገራት ሁሉ ለፈተና ልትሆን ስለምትችል በጣም መጠንቀቅ አለብን ለማለት ፈልግ። በትህትና አለው። አባ መቃርስ ወዲያው አስተዋለ ይህችን ቃል። እረረ በትህትና ብሎ ሊጥለኝ ነው አይደል? በትዕቢት ብሎ ራሱን ዝቅ አድርጎ ጌታ ሆይ እንደኔ አይነት ኃጢአተኛ በዚህ ዓለም ላይ ማን አለ እያለ መንከባለል ጀመረ። ጌታ ሆይ ስለ ኃጢአቴ ይቅር በለኝ። ሰይጣን ይሄን ትህትናውን መቋቋም አቅቶት ብን ብሎ ጠፋ። እና ተመልከቱ፣ ትህትና ነው ሰይጣንን እንደ ጭስ አብንኖ የሚያጠፋው። እና እህቴ አብዝተሽ ስገጂ፣ አብዝተሽ ጸልይ፣ ግን በስግደትሽ በጸሎትሽ እንዳትመኪ። ጌታ ሆይ እኔ ደካማ ነኝ፣ የኔ የስግደቴ ብዛት አይደለም፣ የኔ የጸሎቴ ብዛት አይደለም። አምላኬ ሆይ ከኃጢአቴ አንጻር የኔ ስግደት ምንም አይደለም፣ ከኃጢአቴ ከበደሌ ብዛት የኔ ጾም ጸሎት ምንም አይደለም። እባክህ አምላኬ ቸርነት ይርዳኝ፣ ቸርነትን አታርቅብኝ እያልሽ ተማጸኝ። ያኔ እመኝኝ እንደዚህ እናትሽ ላይ ሆኖ ያቅራራ መንፈስ አልበገርም ያለ መንፈስ ወዲያው ከእግርሽ በታች ይወድቅልሻል፣ ይያዛል። እና ይሄንን ተግባራዊ አድርጊ ለማለት ፈልጌ ነው። እና መንፈሳዊ ተጋድሎሽን አንድም ንቆ ነው። ስለዚህ በደንብ መበርታት ያስፈልጋል። በአጭሩ የኃይል አለመመጣጠን ካለ ጠላት እጅ አይሰጥም አይደል? 10,000 ጠላት ኖሮ እና 50 ወታደር ለ10,000 ወታደር ለ10,000 ጠላት 1,000 ወይም ደግሞ 100 ወታደር ይሰለፋል እንዴ? አይሰለፍም አይደለ? የግድ የኃይል መመጣጠን ያስፈልጋል። ካላመጣጠንን ግን እነኛ ጥቂቶች ወታደሮች በብዙ ጠላቶች ይሸነፋሉ። እኛም መንፈሳዊ ተጋድሏችን እህት ወንድሞች እጅግ በጣም መጠንከር አለብን። መስገድ አለብን። መጾም መጸለይ አለብን። ካልሆነ ግን ካልጠነከርን ግን አጋንንቱ ይበረታል። እናም እህቴ አንቺም መበርታት አለብሽ ማለት ነው። መጠንከር አለብሽ። በኃይል ጨምሪ። ጻድቅ መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይል እየጨመረ ይሄዳል እንዳለው አንቺም ኃይል እየጨመርሽ ሂጂ ለማለት ፈልጌ ነው። በተረፈ እግዚአብሔር አምላክ ያበርታሽ እላለሁ። ሌላ ተራ ቁጥር 3፣ ተራ ቁጥር 3 ወለተ ኢየሱስ።
አይደለችም ወንድማችን። አይ ውስጥ admin ነው ገናት add አድርገዋለች።
Edit ተደርጓል። ለዛ ነው ያለፍኩት።
አዎ
Edit ስለተደረገ ነው ያለፍኩት። ወለተ ስላሴ መሰረት። እሺ ቀጥይ።
ወለተ ስላሴ መሰረት አየሁት። ቶሎ ቶሎ ግቡ ግን ሰዓት እንዳይረፍድ።
አሜን። አሜን።
እሺ ቀጥይ።
ወንድማችን ጸጋውን ያብዛልክ፣ የአገልግሎት ዘመንክ ይባርክልክ።
አሜን።
እኔም ጠይቄ በስመ ስላሴ በቃ ሌላ ጠፋብኝ።
በአጋዕዝተ ዓለም በቅድስት ሥላሴ ስም በቅድስት ኪዳነ ምሕረት ስም አንተ ስነ ስርዓት ያዝ። ማይክን ክፈት፣ ክፈት ማይክን።
ምን ፈለግ? በቃ እኛ መጠየቅ አንፈልግም። እንዴ ምንድን ነው የምትፈልገው? እኛ ምንም ነገር አንፈልግም።
ሰራዊትን ሰብስብና ውጣ። ቶሎ አሁን ሰራዊትን ሰብስብና በቅድስት ኪዳነ ምሕረት ስም ሰራዊትን ሰብስብ።
ወይ ጉድ! እሺ በቃ ልመልሳት አልበላት አትጠይቅ።
ቶሎ ውጣ።
በቃ ተወኝ ተወኝ፣ እባክህ ተወኝ።
መጀመሪያ ታሰር፣ ታሰር፣ መጀመሪያ ውጣና ታሰር።
ወይ ጉድ!
ቶሎ ውጣና ታሰር።
እሺ በቃ
ወደ ግንባር ውጡ። ሁላችሁም ሁላችሁም ውጡ። ያደፈጣችሁ መናፍስት በሙሉ ያደፈጣችሁ በሙሉ አንተ ብቻ አይደለም ሌሎቻችሁ
እሺ በቃ ሰብስቤያለሁ። በቃ እሺ በቃ ወጣ ወጣን። አይ ምን አገባኝ ምን አገባኝ። ብዙ እኮ ናቸው ውስጥ ያደፈጡ። ምን አገባኝ እኔ ምን አገባኝ። ሲጀመር ዝም ብላ ራሷ ትጠይቅ በቃ።
ቶሎ ውጡ ሁላችሁ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቋኪ እማርዌናዊ ተማኅፀን ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ኧረ አንተ ሰውዬ ተውን፣ ኧረ አንተ ሰውዬ ተውን።
ሰላም ለከ ገብርኤል ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ።
አይ በቃ ተወኝ ተወኝ፣ ሰበሰብኩኝ በቃ ሰበሰብኩ። ምን አይነት
ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እያረደ ሁላችሁንም ያውጣችሁ።
በቃ ጠራሁኝ አልኩ በቃ ወጣሁኝ ወጣሁኝ በቃ
በቅዱስ ገብርኤል ስም ውጡ። ሁላችሁ ውስጥ ያደፈጣችሁ በሙሉ ቶሎ ውጡ።
እሺ በቃ እሺ ሰበሰብን ሰበሰብን በአብ ወልድ በመንፈስ ቅዱስ ስም
ወደ ግንባር በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
በቅዱስ ሚካኤል በቅዱስ ሩፋኤል በቅዱስ ወይኔ ጉዴ በቅዱስ ዑራኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም
ወይ ጉድ በበሊቀ መልአኩ ቅዱስ ገብርኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ አንሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ወይ ሰማይና ምድር በፈጠሩ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን ግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ከስራዋ ከእድሏ ከህይወቷ ወጥተናል።
ወይ ጉድ! ከስራዋ ከእድሏ ከህይወቷ ወጥተናል።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ቶሎ መልሶ አሁን ልቧን ቶሎ።
እንደው አንተስ መጨረሻ ወይ ጉድ!
እግዚአብሔር ይገስጽ።
በስመ ሥላሴ
እሺ እህቴ መጠየቅ ይቻላል።
በስመ ሥላሴ። እሺ ይቅርታ ወንድሜ፣ እኔ እንኳን መጠየቅ የፈለኩት በህይወት ዙሪያ ነውና የቀረቡኝ ሰዎች ሁሉ በቃ ስለኔ ክፋት ነገር ያወራሉና አንደኛ ነገር በትዳር የተያያዘ ቤተሰቦችም ጭምር ወላጆች ከኔ ጋር መልካም ሆነው ያወሩና ልጃችን ምናምን ይሉኛል።
ችግር የለውም።
ከኔ በኋላ ግን ሄደው በቃ የማይሆን ነገር ይሉኛል እና እንደዚህ ከሆናት እንደዚህ ከሆናት ይሉኛል እና እንዲሁም ደግሞ ጓደኞቼ ጋር ወደ ባለቤት እየሄዱ እንደዚህ ናት ሚስቴ እያሉ ያወሩታል እና ጸሎት አድርጌ ስተኛ ደግሞ እነዚህ እንደዚህ ማድረጉ ሰዎች በህልም እየመጡ ይታዩኛል፣ ይሰድቡኛል። አንቺ እኮ እንደዚህ ነች ምናምን እያሉና ግራ ገባኝ። ይህንን ነው የምጠይቀው ወንድሜ።
እስቲ ግልጽ አድርጌው። አንደኛ ቤተሰቦችሽ ለአንቺ መልካም ይናገራሉ፣ በሰው ደግሞ
አዎ በሰው ደግሞ እንደዚህ ስልክ ሳወራ ምናምን እንዴት ነሽ ልጃችን መስዬ ምናምን ይሉኛል እና በሰው ደግሞ እንደዚህ 10 አመቷ እኮ ነው ቤት የላት ብር የላት የት አባቷ እንደምታደርገው እያሉ አለ አይደለ ባዳ እንደሚሰድብህ ልክ እንደዛ ይሰድቡኛል እና በቃ እየራኳቸው መጣሁ። እንኳን ልጠይቃቸው አይደለ በጣም እየከፋኝ መጣ። ደግሞ በትዳሬ ደግሞ እንደዚህ ጓደኞቼ መሀላችን የሚያውቁ ከባለቤቴ እሱ ጋር እየሄዱ ሚስትህ እንደዚህ ናት ይሉታል እና እሱ ደግሞ እያመናቸው የማይሆን ነገር ይለኛል። እንደዚህ ጸሎት አድርጌ ምናምን ስተኛ ደግሞ እነዚያ ሰዎች በህልም እየመጡ መቼም አይሳካለሽም፣ ባልሽ ላንቺ ሊሆን አይችልም ምናምን ይሉኛል። እንደዚህ ሱባኤ በሚይዝበት ሰዓት ጸሎት አድርጌ ሰግጄ ቀጥቅጬ በምተኛበት ሰዓት የነዛ ሰዎች እየመጡ በህልም እያስፈራሩኛል፣ ይስቁብኛል። ባለቤቴ ደግሞ እንደዚህ በቃ ተጨንቆ እባክሽ ደግፍኝ እያለ ወደ እኔ እየመጣ እንትን ይላል እና ግራ ገባኝ። ምንድን ነው ብዬ።
መልካም እህቴ፣ እዚህ ጋር መረዳት ያለብሽ ነገር አለ። አጋንንቱ ምን ፈልጎ ነው ይሄንን የሚያደርገው ከተባለ አንደኛ ቤተሰብሽን እንድታያቸውና እንድትርቃቸው ይፈልጋል። የአጋንንት ዋና ዓላማው ይሄ ነው። ቤተሰብሽን እንድትርቂያቸው። አሁን ለምሳሌ ለአንቺ መልካም ይናገራሉ፣ ለሌላ ደግሞ እንደዚህ አንቺ የሚያስቀይም የሚያሳዝን ነገር እንዲያወሩ ያደርጋቸዋል በአንደበታቸው ላይ ተቀምጦ። በዚህ ምክንያት አንቺ ለቤተሰብሽ ያለሽን ፍቅርና እንትን ቀረቤታ እንትን ይሸረሽርብሻል ማለት ነው። ይሸረሽርብሻል። አንዱ ዓላማው ይሄ ነው። ልክ እንደዚሁም ደግሞ ጓደኞችሽ ለትዳር አጋርሽ ያልሆነ ወሬ የሚያወሩት በዚህም ምክንያት ትዳርሽን ለመበተን ስለፈለገ ነው። ወይም ደግሞ እሱ ከአንቺ እንዲርቅ በዚህ አማካኝነት የቤተሰብ ፍቅር ለማሳጣት ትዳርሽን በትኖ ብቸኛ አድርጎ ለማስቀረት ነው ዓላማው። ዞሮ ዞሮ ግን በቤተሰብሽም አድሮ የሚፈትንሽ በጓደኞችሽም አድሮ ትዳርሽን የሚፈትነው ራሱ አጋንንቱ ነው። እና ምንድን ነው ማድረግ ያለብሽ? አንደኛ ትኩረትሽን ሰዎቹ ላይ አታድርጊ፣ ቤተሰብሽ ላይ አታድርጊ ትኩረትሽን፣ ጓደኞችሽ ላይም አታድርጊ። መጽሐፍ ቅዱስ እንዲህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ እንዳለው ማለት ነው። ስለዚህ ውጊያሽ ከቤተሰብሽ ጋር አሊያም ከጓደኞችሽ ጋር አይደለም። ውጊያሽ ከአጋንንት ጋር ነው። ስለዚህ እነሱን ባሰብሽ ቁጥር ለአጋንንቱ ጉልበት እየሰጠሽው ነው። ቤተሰቤ እያልሽ ምትርቂ ከሆነ፣ በቤተሰብሽ ሀዘን የሚሰማሽ ከሆነ፣ እንዴት ያወራሉ እያልሽ በቃ እየተብከነከርሽ ውስጥሽ እያመመሽ ለምን እያልሽ እነሱ ላይ የምታነጣጥሪ ከሆነ፣ ጓደኞች ላይ አቤት አቤት የዘንድሮ ሰው የዘንድሮ ጓደኛ እያልሽ የምታነጣጥሪ ከሆነ ለአጋንንቱ ምን እየሰጠሽ ነው? ጉልበት እየሰጠሽው ነው። ምክንያቱም መንፈሳዊ የጦር አፈሙዛችን ማነጣጠር ያለበት ሰው ላይ ሳይሆን ሰውን እንደ ፈረስ የሚጋልቡ አጋንንት ላይ ስለሆነ ማነጣጠር ያለበት እህት ወንድሞች ሰው ላይ አይደለም። ሰው ላይ ሳይሆን ሰውን እንደ ፈረስ የሚጋልቡ አጋንንት ላይ ነው። ስለዚህ የአንቺ አሰላለፍሽን አስተካኪ። አንደኛ ትኩረትሽ ሰው ላይ ከሆነ ቤተሰብሽ ላይ አሊያም ጓደኞችሽ ላይ ከሆነ ከዛሬ ጀምሮ አንሺ አንሺ። ሁለተኛ አጋንንቱ በነገራችን ላይ በህልም ራሱ ጓደኞችሽን መስሎ አይሳካልሽም የሚልሽ ጓደኞችሽ ሳይሆኑ አጋንንቱ ነው። እነሱ ላይ ሆኖ የሚፈትንሽ መንፈስ እንጂ ጓደኞችሽ አይደሉም። ለምንድን ነው ጓደኞችሽን መስሎ አይሳካልሽም የሚለው በህልም እየመጣ እንደዛ የሚለው? አንድ ትኩረትሽን እነሱ ላይ እንድታደርጊና እንድታያቸው ነው። ለእነሱ negative የሆነ አመለካከት እንዲያድርብሽ ስለፈለገ ነው። ትኩረትሽን አጋንንቱ ላይ ሳይሆን እነሱ ላይ እንድታደርጊ። ተረዳሽ አይደል? ይሄ ነው ዋና ዓላማው። እነሱ ላይ ማድረግሽ ደግሞ ለአጋንንቱ ጉልበት ይሰጠዋል። ሁለተኛም ደግሞ እንዳይፈረድባችሁ አትፍረዱ የሚለውን ሕግና ትእዛዝ ያስጥልሻል ማለት ነው። የትዳር አጋርሽ ደግሞ አስጥኝ ማለቱ ወዶ አይደለም። እግዚአብሔር ሊያሳይሽ የፈለገው አንዱ ይሄ ነው። እንዳትፈርጅበት ነው። እንዲያምናቸው እነሱ እንዲያምናቸው እያደረገም ያለው አጋንንቱ ነው። ስለዚህ አሁንም ቢሆን ማነጣጠር ያለብሽ ማንም ላይ አይደለም። እና ታዲያ እንዴት አድርጌ ነው ማሸነፈው ይሄን አጋንንት? በመጸለይ ለነሱ፣ ለቤተሰብሽ ጸልይ፣ ለጓደኞችሽም ጸልይ፣ ለትዳር አጋርሽም ጸልይ። መጽሐፍ ቅዱስ ክፉን በክፉ አትቃወሙ ይላል። የሚያሳድዷችሁ መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይላል መጽሐፍ ቅዱስ ሮሜ መልእክት ምዕራፍ 12 ቁጥር 14 እስከ 18 ላይ። ስለዚህ እነሱ ላይ ያለሽን ለነሱ ያመለካከሽን አንተን ቀይሪና ከዛ በኋላ ትኩረትሽን አጋንንቱ ላይ አድርገሽ ምን እያልሽ ነው መሰለሽ የምትጸልዪው? ጌታዬ መድኃኔዓለም ኢየሱስ ክርስቶስ ሆይ ቤተሰብ ላይ አድሮ የቤተሰቤን አንደበት ተጠቅሞ ስለኔ መጥፎ ነገር እንዲያወሩ የሚያደርጉትን መናፍስትን እባክህን ተበቀልልኝ፣ ስራውን አስቁምልኝ፣ ቤተሰቤንም ደግሞ እባክህ ይቅር በላቸው ባለማወቃቸው ነው። ተረዳሽ አይደል? ቤተሰቤን ይቅር በላቸው አምላኬ፣ ስላላወቁ ባለማወቅ ነው ይህን የሚያደርጉት። እኔም ደግሞ በእነሱ እንዳላዘን እባክህ እርዳኝ፣ የዋህ ልቦናን ስጠኝ አምላኬ፣ የዋህ ልቦና ስጠኝ። የዋህ ሰው ሰውን አይበቀልም። የዋህ ሰው በቀልን አያውቅም። የዋህ ሰው ክፉን በክፉ አይመልስም። ይልቁንም ለሚጠሏችሁ መልካም አድርጉ የሚለውን የአምላኩን ትእዛዝ ይከተላል። የዋህ ሰው ቢጠሉት አይጠላም፣ ቢያመናጭቁት አያመናጭቅም፣ ቢያሙት መልሶ አያማም። አንቺም እንደዚህ አይነት የዋህ ልብ ሊኖርሽ ያስፈልጋል እህቴ። ጌታ ሆይ እንዲህ አይነቱን የዋህ ልብ ስጠኝ። ማንም ሰው በእኔ ላይ የሆነ ነገር ቢያደርግ እኔ ግን በእነሱ ላይ ቂም ከመያዝ በእነሱ ላይ ከማዘን ይልቅ ለእነርሱ የምጸልይበትን ልብ እባክህ አምላኬ ስጠኝ እያልሽ እያለቀሽ ተማጸኙ። እናም ደግሞ ለእነሱ ጸልይላቸው። ጌታ ሆይ ቤተሰቤን ይቅር በል፣ ቤተሰቤ ላይ ሆኖ ስለኔ ክፉ እንዲያወሩ የሚያደርገውን ክፉ መንፈስንም ያዝልኝ። ለጓደኞችሽም እንደዚህ እያልሽ በተመሳሳይ መልኩ ለጓደኞችሽም ጸልይላቸው። ያኔ አጋንንቱ ይረታል፣ ይረታል አጋንንቱ። ስለ ሰው መጸለይ ስንጀምር አጋንንት ይረታል። በነገራችን ላይ ወንድሞች ስለ ሰው ስንጸልይ አንደኛ ሰውን ከረመጥ ከገባበት ጉድጓድ ወይም ደግሞ ከኃጢአት አዘቅት እንዲወጣ እያገዝነው ነው። ሁለተኛ ደግሞ ለሰው መጸለይ በራሱ ለራስ ክብር ያሰጣል። ምን አልኳችሁ? ሰምታችሁኛል አይደል? ለሰው መጸለይ በራሱ ለራስ እግዚአብሔር ዘንድ ዋጋ ያሰጣል። በቻላችሁ መጠን ለሰው ጸልዩ። እሺ ወንድሞች፣ ለራሳችሁ ብቻ ሳይሆን ለሰው ጸልዩ። የሆነ ድርሳን ላይ ነበረ አርባቱ እንትን ድርሳናቸው ላይ መሰለኝ ያየሁት እና ለሰው የሚጸልይ ሰው እጥፍ ግብር ይሰጠዋል የሚል ጽሑፍ አንብቤያለሁ። እስቲ ሳስታውሰው ደግሜ እነግራችኋለሁ። እና ለሰው የሚጸልይ ሰው የእውነት እጥፍ ክብር ይሰጠዋል፣ ምክንያቱም ለሰው ጸልዩአልና ይላል። እኔ በጣም ገርመኝ። ለካ ለሰው መጸለይ እንዴ! እንደዛ ከሆነማ እድሜ ልካችን ለሰው እየጸለይ ብንኖር ምን አለበት?
ኧረ ተው እንዳማሬ፣ እንደዛ አይነት ምክር አትምከር። ተቃጠልን እኛ ተቃጠልን እኮ ተቃጠልን። ስንት ሰው
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እና እህቴ ለእነሱም ጸልይላቸው፣ ለቤተሰቦችሽ ለጓደኞችሽም ጸልይላቸው። ደግሞ መንፈሱን ቀጥቅጨው፣ ገስጨው። ቤተሰቤ ላይ እያደርክ እንደዚህ ብለሽ ከጸለሽ በኋላ ቤተሰቤ ላይ እያደርክ የቤተሰቤን አንደበትና ልብ ተጠቅመ ስለኔ ክፉ የምታስወራ፣ ቤተሰቤን እንድጠላ እንዲያነስ ሴራ የምታሴር፣ እንድርቃቸው የምታሴር፣ እንደዚሁም ደግሞ በጓደኞቼ ላይ እያደርክ ለባለቤቴ ክፉ ነገር እንዲያወራ የምታደርግ፣ ክፉ ነገር እንዲያወሩለት የምታደርግ፣ ባለቤቴም እነሱን የእነሱ ንግግር ሰምቶ እንዲያምናቸው የምታደርግ፣ ልቡን የተቆጣጠር ክፉ መንፈስ ሁላችሁም በመድኃኔዓለም ስም ተይዛችኋል እያልሽ ቀጥቅጫቸው፣ እረፍት አትስጫቸው። ጠዋትና ማታ መጽሐፍ ቅዱስ ለዲያብሎስ እረፍት አትስጡት ይላል እኮ፣ እረፍት አትስጡት። ኤፌሶን መልእክት ምዕራፍ 4 ቁጥር 26 28 ላይ። እና በዚህ መልኩ መጋደል አለብሽ ለማለት ያክል ነው እህቴ። በተረፈ በርቺ፣ እግዚአብሔር ያበርታሽ። እሺ ተራ ቁጥር 4፣ ተራ ቁጥር 4 ዓመተ ሥላሴ የቅዱስ ሚካኤል ልጅ። 3 ደቂቃ ብቻ ነው ግን ያለን፣ ይበቃናል ብላችሁ ነው?
አባታችን ቆይ ልጠይቅ አዲስ
እስቲ ዓመተ ሥላሴ የቅዱስ ሚካኤል ልጅ።
አቤት አቤት ወንድም አለ።
ቀጥይ ጥያቄሽን እስቲ፣ ሰዓት የለም። ካለ ይግባ፣ ከሌለ ደግሞ አንቺ ቀጥይ፣ ሰዓት ስለሌለ።
ወልደ ትንሳኤ ግባ እያልኩ ነበር።
ከሌለ ቀጥይ እህቴ። የለሽም አንቺ ጥያቄ?
እሺ እኔ የምጠይቀው ወንድሜ ያው ከፊቴ ላይ ማለት ነው ቅንድቤና አይኔ አካባቢ በጣም ነው የሚቃጠለው። ወደ ጸሎት ስገባ ፊቴ ያበጠ ነው የሚመስለኝ። በጣም ነው የሚፈታተነኝ። አይኔን ይበላኛል። በቃ ሰውነቴን እንዳለ ይቆረጣጥመኛል። ጸሎትም ሰንፍ ያለው ብታይ ወንድም አለምዬ።
እህቴ ቡዳ እኮ ነው እንደዚህ የሚያደርገው። ታዲያ ቅንድብ፣ አይን፣ ፊት አካባቢ የሚበላው ቡዳ መንፈስ እኮ ነው። በማየት የሚገባ መልክ አይቶ የሚገባ። ብዙ ጊዜ እህት ወንድሞች ጸሎት በምጸልዩበት ሰዓት ፊታችሁ የሚቃጠል ከሆነ ቅንድባችሁ፣ አይናችሁን አካባቢ፣ ግንባራችሁ ላይ እንደዚህ አካባቢ አይነት ስሜት የምታዩ ከሆነ የቡዳ መንፈስ ነው። ፊት አይቶ መልክ አይቶ ይገባል ያ መንፈስ። ታዲያ በምንጸልይበት ሰዓት በእንደዚህ መልኩ ይፈታተን። እንደዚህ ሲፈታተን ደግሞ ቅባ ቅዱስ መቀባት ነው። ፊትን አካባቢ ቅባ ቅዱስ መቀባት ነው። ይሄ ቁርጥማቱ ያልሽው ደግሞ ይተጋገዛሉ መናፍስቶቹ። ዛር መናፍስት ውስጥ ያደፈጡ የዛርና የመተት መናፍስት ካሉ እነሱም አብረው ልክ እንደዚሁ ይተባበራሉ። እና በጸሎት ሰዓት ደግሞ የሚፈታተንሽ ከሆነ አስቀድመሽ መቁጠሪያ መጠቀም ለተወሰነ ደቂቃ በርከክ ብለሽ ደግሞ እግዚአብሔርን በጸሎት ማሳሰብ ወይም እንትን መጸለይ፣ ጌታ ሆይ እንዳልጸልይ ከአንተ ጋር እንዳልነጋገር ፊቴን ቅንድቤን በመብላት እንደዚሁም ደግሞ ቁርጥማት በመልቀቅ የሚፈታተኑኝ መናፍስት እባክህ ያዝልኝና ከአንተ ጋር በነፃነት እንዳወራ እባክህ እርዳኝ አምላኬ ወይ እያልሽ ተማጸኝ። ከዛ መናፍስቶቹን እንዲህ እንዲህ በዚህ መልኩ የምትፈታተኑ መናፍስት ስራችሁን አቁሙ ብለሽ ቀጥታ ለጸሎት መቆም አለብሽ። ግን እጅ መስጠት የለብሽም። ዞሮ ዞሮ ይሄ ግን ምልክት ምንድን ነው ታዲያ ካልሽ በጸሎት ሰዓት ከአንቺ ጋር አብሮ መቆም አለመቻላቸውን የሚያሳይ ምልክት ነው። እህት ወንድሞች፣ ለጸሎት ስንቆም መቆም እስኪያቅተን ድረስ ወገባችን የሚያመን፣ የልብ ድካም፣ የውጋት ስሜት፣ ራስ ምታት፣ ቁርጥማት፣ እንዲህ አይነት ምልክቶች በጸሎት ሰዓት እኛን ሳይሆን እኛን ጸሎቱን ተቋቁሞ አብሮ መቀጠል ያልቻለው አጋንንት በጸሎት የመረበሹ የመቃጠሉ ምልክት ነው። ስለዚህ ይሄን እንዲህ አይነት ምልክት ስናይ እኛ ልናስታውስ የሚገባን ነገር ምንድነው? የጸሎትን ኃያልነት ነው። አሃ ለካ እንዲህ እቺ ጸሎት እኔም እንደ አቅሜ እቺን በመጸለይ ይሄን ያክል ትረበሻለህ ማለት ነው። ለካ ይሄን ያክል ደካማ ነህ ማለት ነው። እንደ ጠንከር ብዬ ብጸልይማ ምን ያክል ትርበተበት ይሆን? እንደዚህ ነው ማለት ያለብሽ። እሺ ዓመተ ስላሴ ለካ እንደ አቅሜ እኔ ኃጢአተኛው እንደ አቅሜ እችን ለመጸለይ በሞከርኩ ለካ ይሄን ያክል ያርበተብታል ማለት ነው። ይሄን ያክል ትጨነቃላችሁ ማለት ነው። አውሪያቸው እንደዛ እያልሽ መናፍስቶቹ ትጨነቃላችሁ ማለት ነው። ጠንከር ብዬ ብጸልይማ ምን ያክል ትቃጠሉ፣ ምን ያክል ትረበሹ ይሆን ብለሽ ጠንከር ብለሽ መጸለይ ነው እንጂ ያለብሽ ግራ መጋባት፣ መጠራጠር፣ መፍራት የለብሽም። እሺ
የጥርጥር መንፈስ በጣም ጥርጥር በጣም አለ። ያው እኔ አላነብም፣ በድምጽ ነው የማዳምጠው። ያው አፌ እንትን ሲል ያኔ ቃላቱን እገድፋለሁ እያልኩኝ እየፈራሁኝ እንትን እላለሁ። ከዛ እንቅልፍ በጣም ነው የሚፈታተነኝ፣ እንቅልፍ ይይዘኛል። አብሬ እኩል በድምጽ ስለሆነ ካላልኩኝ በጣም ነው እንቅልፍ እንትን የሚለው እና እንትን ስል በቃሉ ቢገድፍብኝ ኃጢአት ይሆንብኛል።
አይሆንም እታለምዬ፣ አይሆንም። ምክንያቱም አውቆ የሚያገድፍ ሰው ነው ኃጢአት የሚሆንበት። አንቺ መጸለይ ስላልቻልሽ ነው አይደል? ማንበብ ስላልቻልሽ በዚህ ምክንያት ነው የምትንተባተቢው ወይም የምትኮላተፊው ወይም የምትገድፊው። ስለዚህ አውቆ የሚያገድፍ ለምሳሌ ተረጋግቶ መጸለይ እየቻለ ግን ዝም ብሎ ብቻ አለ አይደል የችኩል ችኩል እንንንንንን እያለ የሚገድፍ ሰው ከሆነ እሱ ችግር አለ። እንደዚህ መጸለይ የለብንም። ተረጋግተህ መጸለይ እየቻልክ ተረጋግተህ ማትጸልይ ከሆንክ ይሄ ትክክል አይደለም። ስለዚህ አንቺ ግን ከማን ፈተና ነው? ከአጋንንት ፈተና ነው የምትኮላተፊው። ስለዚህ ይሄ ችግር የለውም፣ ኃጢአት አይሆንም። መጸለይ መቻል አለብሽ። ጸሎትሽን መቀጠል መቻል አለብሽ። ግልጽ ነው አይደለ? ሲያጠራጥርሽ ደግሞ ወደ መድኃኔዓለም ጩሂ፣ ጌታ ሆይ እምነትን ጨምርልኝ በይው፣ እምነትን ጨምርልኝ አምላኬ፣ የሚያጠራጥረኝን መንፈስ ገስጽልኝ በይው። ይገስጸዋል፣ ስራውን ያስቆመዋል። በተረፈ በርቺ። እሺ እህት ወንድሞች፣ አሜን
ቅዱስ ሚካኤል ይጠብቅህ ወንድም አለምዬ።
አሜን አሜን። እህት አለም፣ እህት ወንድሞች ሰዓታችን ጨርሰናል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ሌላ ጊዜ እንቀጥላለን። በተማርነው ትምህርት 30 60 100 የምናፈራ ያደርገን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል።
መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብና በጸሎት እንዝጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን ለበደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ መርሃ ግብራችንን በሰላም አስጨምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን አምላክ ሆይ እናመሰግናለን። አምላክ ሆይ ኢየሱስ ክርስቶስ ሆይ በዛሬቱ ቀን የተማርነውን ትምህርት በልቡናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ቅረጽልን። ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ በሰማነውም ቃል በተማርነው ትምህርት 30 60 100 የምናፈራበት አድርገን። አምላክ ሆይ ኢየሱስ ክርስቶስ ሆይ ሰዓተ ማልቱን ባርከ ቀደሰ ሰላም እንዳዋልከን ሰዓተ ሌሊቱን ባርከ ቀደሰ ሰላም አሳድረን። የስም ቀዳሽ የመንግስትን ወራሽ ለመሆን አብቃን። አምላክ ሆይ ኢየሱስ ክርስቶስ ሆይ ከኃጢአታችን ታነጻን ዘንድ ከበደላችንም ታጥበን ዘንድ የስም ቀዳሽ የመንግስትን ወራሽ ለመሆን ታበቃን ዘንድ በጠላቶቻችን ሁሉ ላይም ታሰለጥነን ዘንድ እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን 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 አሜን። እህት ወንድሞች የዛሬው መርሃ ግብራችን በሚገባ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን የምንቀጥል ይሆናል። የነገው መርሃ ግብራችን የእመቤታችን ታምር፣ የዕለቱ ስንክሳር፣ የዕለቱ ወንጌል ይሆናል ማለት ነው። ሁላችንም በጊዜ እንድንገናኝ የእመቤታችን ታምር ተገኝተን በሰዓቱ እንድንሰማ ስንክሳሩንም ሁሉንም ወንጌሉንም አብረን እንድንሰማ በልዑል እግዚአብሔር ስም ላሳስባችሁ እወዳለሁ። በተረፈ ነገ የጌታችን ቅዱስ መስቀሉ ወርሃዊ መታሰቢያ ክብረ በዓል ነው። ዕለተ ቀዳሚ ሰንበት ነው። ስለዚህ ነገ የጌታችን መስቀል ድርሳነ መስቀል አለ፣ መልካ መስቀል አለ፣ የመስቀል አጥር ጸሎት አለ። እነኝህን ጸሎት እየጸለይን ጌታ ሆይ በቀራንዮ በመስቀል ላይ በፈሰሰው ደም በመስቀል ላይ ሆነ ስላፈሰስከው ደም ስለቆረስከው ስጋ ብለ እባክህ ማረኝ እያልን ልንማጸን በጸሎት ውሃ ልንጠመቅ ቤተክርስቲያን ሄደን ቅዳሴ ማስቀደስ የምንችል ደግሞ ቅዳሴ አስቀድሰን ስጋው ደሙ መቀበል የምንችል ስጋው ደሙ እየተቀበልን እንድናከብር ሰንበትን በልዑል እግዚአብሔር ስም ላስታውሳችሁ ወዳለው። የማረባው የማልጠቅመው ምናምንቴ ወንድማችሁንም በጸሎታችሁ አስቡኝ። ደህና ደሩልኝ። እግዚአብሔር አምላክ ከሁላችንም ጋር ይሁን። መልካም አዳር።
ቃለ ሕይወት ያሰማልን።